ሲሰጡ እኔ ምን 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 እንደሆነ እኮ አላውቅም።
የእግዚአብሔርን ሕዝብ መናቅ።
ፕሮቴስታንት ሃይማኖት ፓስተሮቹ፣ ድሃው ምንም አያውቅም። ፓስተሮቹ ራሳቸውን ከድህነት ለማውጣት የሚጠቀሙበት ተቋም ነው የምንላቸው በምክንያት ነው። ድህነታቸውን መሻገር የሚፈልጉበት መሰላላቸው ነው ፕሮቴስታንት ሃይማኖት የምንላቸው በምክንያት ነው። ይኸው ዮናስ ገና ከመሄዱ ፓስተር ሆኜ ሰብካለሁ አለሽ። 6 ወር ቆያሹ አልቆይም፣ እኔ ጳውሎስ ወዲያውኑ የጀመረው አለሽ። አባታችን ሆይ ደግሞ የማያውቅ ልጅ ብሎ የማያውቅ ልጅ በአማርኛ ራሱን ከጳውሎስ ጋር አስተካከለልሽ። አይ ስትዩ ደግሞ ራስሽን ሃይማኖትሽን አንዳንድ ፕሮቴስታንት ብሎ ማዋረድ ጀመረልሽ። ለምን የጓጓ ይመስልሻል? ድሃን ለማዳን ነው የጓጓው? ይህንን ምስኪን ህዝብ ከኃጢአት ለማውጣት ነው የጓጓው? ለማግኘት ለመበልጸግ ነው የጓጓው። እናትዬ፣ ፕሮቴስታንት ፓስተሮቹ ራሳቸውን በሀብት ማማ ላይ ለማስቀመጥ የሚጠቀሙበት ትልቅ ተቋም ነው የምንለው በምክንያት ነው።
እጅሽ ላይ እጄን ገጥሜዋለሁ አለኝ ጌታ።
እሺ።
እዛ እኔ እጅ ላይ አልኩት። ምን ማለት ነው ይሄ? እስኪ እጅሽን አንሺው ከፍ አድርጊው አለኝ እግዚአብሔር። ጌታ መንፈስ ቅዱስ ምስክር፣ በእግዚአብሔር ፊትም በሰው ፊትም መንፈስ ቅዱስ አለ አይደል? ዛሬ ወደ ጌታ ብሄድስ ጌታ ምንድን ነው ብዬ ስጠይቀው እጅሽ ላይ ፈውሴን አድርጌያለሁ አለኝ ጌታ። እኔ ላይ? አዎ። ጌታ ሆይ፣ ኧረ እኔ ሌላ ሰው ፈልግ፣ እኔ ጌታ ሆይ አልችልም፣ እኔ እንዲህ ማገልገል አልችልም፣ ሰው ፈልግ። No፣ እግዚአብሔር በአንቺ ነው የምሰራው፣ በአንቺ ነው የምጠቀመው። ገና ምንም የማላውቅ ገጠሬ በለኝ ደግሞ እውነት በእግዚአብሔር ፊት ስነግር እግዚአብሔር አምላክ ተናገረኝ። ነቢይ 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 ይሉኛል ሰው። አንድ ነቢይ ተነስታለች፣ አንድ ነቢይ ተነስታለች። እንደዚህ ያኔ እንዲቀላል አልነበረም ነቢይ።
አስበኸዋል? በቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን የመላእክት እህት የቅዱሳን መመኪያ የነቢያት ትንቢት የሆነችን እናት ክርስቶስ ኢየሱስን 9 ወር ከ5 ቀን በማህፀኗ የተሸከመችን ይዛው የተሰደደችን በመጽሐፍ ቅዱስ ውስጥ ሴቲቷ ብትባል እሷ ብቻ የምትጠራውን ቅድስተ ቅዱሳን ድንግል ማርያምን ጡቷን ያጠባችውን ይህ ዓለም ክርስቶስ ኢየሱስ ብሎ እንዲጠራ የተፈቀደለት የእሷ የሀሳብ ድንግልና ስለሆነ ንጹሕ የሆነችን እናት የተጠራጠረ ምንፍቅና ፕሮቴስታንቲዝም በዚህ ዓለም በኃጢአት ሲዳክር የሚውልን ሰው የእግዚአብሔር መንፈስ ቅዱስ ኃይል በእጁ ላይ አለ ብሎ የሚያምን እህ ብሎ የሚሰማ አንገት እየነቀነቀ ይህ ነው ፕሮቴስታንቲዝም። ከቅዱሳኑ ጋር ያጣላል። ክርስቶስ ያደረባቸው ቅዱሳኑ እንድትሳደብ ያደርግሃል። ለአንተ ደግሞ የሚመችህን የስጋ ፍላጎትን ይነግርሃል። ፕሮቴስታንቲዝም ይሄ ነው። መጨረሻው ሞት ነው። በፍርድ ፊት ሲቀርቡ ማፈር ነው። ፕሮቴስታንቲዝምን መቀላቀል የምሬ ነው የምነግራችሁ። ይህ ነው ፕሮቴስታንቲዝም። ክርስቶስ ያደረባቸውን ቅዱሳን እንዳትፈራ ያደርግሃል። ፕሮቴስታንቲዝም እንድትሳደብ ያደርግሃል። የስድብን አፍ ተሰጠው የሚለውን ከሴቲቱ ጋር ጠብን ይፈጥርብሃል ፕሮቴስታንቲዝም። ይህ ነው አለመታደል ማለት። ይህ ነው በቁም መሞት ማለት። ይህን ያመነ ሕሊና ቅድስተ ቅዱሳን ድንግል ማርያምን አታማልድም እስኪ የተጻፈው ብሎ ያጠራጥርሃል። በብርቱካን ላይ እግዚአብሔር መንፈስ ቅዱስ ሲያድር ግን እንግዲህ ብርቱካን አማላጅ ናት። ለምሳሌ አሁን አምናሃል። እግዚአብሔር መንፈስ ቅዱስ በብርቱካን እጅ ላይ አድሮ እየተናገረ ነው ያለው። አንተ ግን በቅዱሳኑ ላይ አድሮ ተናገረ፣ ታምራት ተፈጸመ። ቅድስተ ቅዱሳን ድንግል ማርያም ወይኑ እንዲቀየር የሰርጉ ቤት ድግስ እንዲያምር እንዳያፍሩ አደረገች ስንል ትጠራጠራለህ። ይሄ ነው ፕሮቴስታንቲዝም። በቁም መሞት መቀበር። የምሬ ነው። ልቡናችሁን እግዚአብሔር አምላክ ይመልስላችሁ። ሌላ ምንም አይደለም። የምሬ ነው። ምን እኮ ልል እችላለሁ? አንተ ደግሞ አራዳ ትመስለኝ ነበር። አንተ ኦርቶዶክስ ለካ አታስቀድስም። ኧረ ወዲያ።
በ gift አትባርኩኝም የጌታ ሰዎች። ልመና በቃ ልመና Pro Max በሄደበት ይሄ አንበሳ ጠርሮብኛል። ፕሮቴስታንት ከሆንኩ በኋላ የጌታ ሰዎች ምንድን ነው ፕሮቴስታንት ቤት ምንድን ነው እንደዚህ ያለው ነገር ባርክኝ እንጂ በ gift ብሎ አለቀሰ። ደግሞ ይነግራችኋል እኮ፣ ህዝባችንም የሚያሳፍረው እኮ ነው። እየነገራችን እኮ ነው። እኔ የሃይማኖት sensitive የሆነ ነገሩን ነው ምነካከዋል። አንድ ጴንጤ ሆናለሁ፣ አንድ ኦርቶዶክስ ሆናለሁ፣ አንድ ሙስሊም ሆናለሁ፣ አንድ pagan ሆናለሁ። ይህን እየነካካው እፈምሳለሁ፣ ገንዘቤን እሰበስባለሁ። ቢዝነስ ነው ያለው ቀጥታ ቃል በቃል። ህዝባችን ግን አብሮ ሆ ይላሉ ከመንገድ። እነዚህ የውርደታችን ቋሚ ሐውልቶች ናቸው። እውነቴ ነው የምላችሁ። ገና መጽሐፍ ይጻፋል። ገና የውርደታችን ታሪክ ይሄ ይመዘገባል። የሰራናት እያንዳንዷ ቁሌት የገባንበት ውርደት በሙሉ ታሪክ እንደሚመዘገብ እወቅ። እችን ዝም ብላችሁ ያዝልኝ። አንድ ጋጥ ወጥ ጋር ህዝብ አብሮ ሲንከባለል ስታየው አንገት ያስደፋል፣ ያሳፍራል፣ ያስደፋል። እውነቱ ለመናገር እንደነ ዮኒ ማኛ፣ እንደነ ዳልቻና እንደነ ዮኒ ሞጋኛ ያሉ ሰዎች famous መሆናቸውና በዚህ ደረጃ በሚሊዮኖች መታወቃቸው ያለንበት ውርደት ቋሚ ሐውልቶች ናቸው። ቋሚ ሐውልቶች፣ የውርደታችን ቋሚ ሐውልቶች። ምክንያቱም ምን ሰሩ? ሳይንቲስቶች አይደለም፣ ተመራማሪዎች አይደሉም፣ ለሀገር አላሳደጉ። ሚዲያ ላይ ሆነው ህዝብን በማንቋሸሻቸው ምክንያት ነው። እንደዚህ እየዞሩ ህዝብ ያጨራርሳሉ። ሃይማኖትን።